ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ለዛሬ አጫጭር የሀገር ውስጥና የውጪ ዜናዎችን ወደ እናንተ የምናደርስ ይሆናል። ከሀገር ውስጥ የሳዑዲ አረቢያ መንግስት ኢትዮጵያና ኤርትራን ለማደራደር እየሰራ ስለመሆኑ በሰፊው ወደ እናንተ እናደርሳለን። ከውጭ በኬንያ እየተቀጣጠለ ስላለው አመፅ እንዲሁም ደግሞ በቀይ ባህር ሁቲ የተሰኘው ቡድን ወደ እስራኤል የሚሄዱ ማንኛቸውንም መርከቦች አሰምጣለሁ ማለቱን ተከትሎ በዛሬው ዕለት ስላሰመጠው መርከብ በስፋት መረጃ ወደ እናንተ እናደርሳለን። Subscribe፣ like በማድረግ ቤተሰብ መሆን አትርሱ። ለጦርነት አንድ ሐሙስ የቀረን በሚመስልበት በዚህ ሰዓት ሳዑዲ አረቢያ አብይ አህመድና ኢሳያስ አፈወርቂን ለማሸማገል እየሰራች መሆኑ ተሰማ። በ2013 በሰሜን ኢትዮጵያ ከተደረገው ደም አፋሳሽ ጦርነት በኋላ የፕሪቶሪያው ስምምነት መፈረሙን ተከትሎ ነበር አብይ አህመድና ኢሳያስ አፈወርቂ ሆድና ጀርባ የሆኑት። ከዚያ በኋላ የኢትዮጵያ መንግስት በግልጽ የባህር በር ጥያቄን ማቅረቡን ተከትሎ ውጥረቱ መቀጠሉ የሚታወስ ሲሆን፣ ባለፈው ግንቦት ወር በኤርትራ የነጻነት በዓል ላይም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ ጋር የነበረን የሰላም ተስፋ በኗል ማለታቸው የሚታወስ ነው። ከዚያ በተጨማሪም የአብይ አህመድ መንግስት ኩሽና ሴሜቲክ የሚል ልዩነትን በመፍጠር እየሰራ ነው ማለታቸው ይታወቃል። የኤርትራ መንግስት በአሁኑ ሰዓት በተለይ የደብረ ጽዮን ህወሀትን ቡድን እንዲሁም ደግሞ በአማራ ክልል የሚገኙ ፋኖን ጨምሮ የተለያዩ ታጣቂዎችን ፋይናንስን ጨምሮ የትጥቅ እርዳታ እንደሚያደርግ ይጠረጠራል። የአብይ አህመድ መንግስትም ሙሉ ለሙሉ ለጦርነት በዝግጅት ላይ እንዳለ መነገር ከጀመረ ዋል አደር ያለ ሲሆን፣ በተለይም ደግሞ በአፋር ክልል በርካታ ቁጥር ያለውን የመከላከያ ሰራዊት ማስፈሩ በተደጋጋሚ ሲነገር ቆይቷል። አሁን ይህ ሁሉ እየተሰማ ባለበት ሰዓት በመካከለኛው ምስራቅ ፈርጣማ እየሆነች የመጣችው ሳዑዲ አረቢያ ኢትዮጵያና ኤርትራን ለማስታረቅ እየሰራች መሆኑ በስፋት ነው እየተዘገበ የሚገኘው። የሳዑዲ አረቢያ መንግስት በተለይም የኢሳያስ አፈወርቂ ቀኝ እጅ እንደሆነ የሚነገር ሲሆን፣ ከ6 ወራት በፊትም የአሰብ ወደብን ለማልማት በሚል ከኤርትራ መንግስት ጋር ስምምነት ላይ መድረሱ ተሰምቷል። የሳዑዲ አረቢያ መንግስት ለኤርትራ መንግስት በነጻ የነዳጅ ድጋፍ እንደሚያደርግም ይነገራል። ይህ የሆነበት ምክንያት ደግሞ በሱዳን የአልቡርሃንን መንግስት ደግፈው የኤርትራ ወታደሮች እየተዋጉ ስለሚገኙ ነው። ሳዑዲ አረቢያ ደግሞ የአልቡርሃን መንግስት ቀጥተኛ ደጋፊ ስትሆን፣ የዩናይትድ አረብ ኤሚሬትስ ደግሞ ሄሚቲ የሚባለውን ሰውዬ ነው የምትደግፈው። ሄሚቲን ከዩናይትድ አረብ ኤሚሬትስ በተጨማሪ የአብይ አህመድ ቡድንም እንደሚደግፈው ይነገራል። በሰሜን ኢትዮጵያ በድጋሚ የሞት ጥላ ባጠላበት በዚህ ሰዓት ሳዑዲ አረቢያ ኢትዮጵያና ኤርትራን ዝቅ ሲል ደግሞ ኢሳያስ አፈወርቂና አብይ አህመድን ለማደራደር እየሞከረች መሆኑ ግን ለሁለቱ ሀገሮች በተለይ ደግሞ ለንጹሐን መልካም ዜና ይመስላል። በየመን የሚንቀሳቀሰውና በኢራን የሚደገፈው ሁቲ ወይም ራሱን አንሷሩላህ እያለ የሚጠራው ቡድን ዛሬ መርከብ ማስመጡን አስታውቋል። ትናንትና አንድ መርከብ አስምጦ የነበረው ይህ ቡድን በሚሳኤልና በድሮን በታጀበ ጥቃት ማንኛውም መርከብ ወደ እስራኤል መግባትም ሆነ መውጣት አይችልም ሲል አስታውቋል። ይህንንም እያደረገ የሚገኘው በፍልስጤም ጋዛ እስራኤል እያደረሰች ያለውን በእነሱ አነጋገር ጭፍጨፋ ለማስቆም እንደሆነ ተናግረዋል። ሁቲዎች በተለይ ደግሞ የሰነአን ከተቆጣጠሩ በኋላ ቀይ ባህር አካባቢ ከፍተኛ የሆነ ተጽዕኖ እያደረጉ ነው የሚገኙት። በጅቡቲና በየመን መካከል የሚገኘው ባበል መንደብ የተባለው የዓለም እጅግ በጣም ወሳኝ የሚባለው የንግድ ቦታ በአሁኑ ሰዓት በሁቲ ቁጥጥር ስር እንደሆነ ይታወቃል። አሜሪካን፣ እንግሊዝን ጨምሮ ሌሎች የምዕራባውያን ሀገራት ይህንን ቡድን ለማዳከም የቻሉትን ጥረት እያደረጉ ቢገኙም እስካሁን ግን ሙሉ ለሙሉ መደምሰስ አልተቻለም። በዛሬውም እለት ወደ እስራኤል ለንግድ ጉዳይ ሲጓዝ የነበረን መርከብ በማስመጥ እርምጃ መውሰዱ ታውቋል። የዛሬው ጥቃት ከፍተኛ የሆነ የሚሳኤል ውርጅብኝ መርከቡ ላይ በማድረግ እንዲሁም ደግሞ ድሮኖችን በማከታተል እየተፈጸመ እንደሆነ ነው የታወቀው። በእስራኤል እና በሐማስ መካከል የተፈጠረው ጦርነት ከሁለቱ ከሀገራት አልፎ ቀጠናውን በሙሉ እያመሰ የሚገኝ ሲሆን ከመካከለኛው ምስራቅ ከፍ በማለትም በመላው ዓለም ሕዝቡን እያነቃነቀ እንደሚገኝ ይታወቃል። በተለይ ደግሞ ከቅርብ ጊዜ ወዲህ እስራኤልና ኢራን መፋጠጣቸውን ተከትሎ ምናልባትም ሶስተኛው የዓለም ጦርነት እንዳይነሳ የብዙ ሀገራት ስጋት እንደነበረም ይታወሳል። በተለይ ደግሞ ኢራንና እስራኤል ካላቸው አቅም አንጻር ይህ ነገር ዓለምን በሙሉ ይዞ እንዳይጠፋ፣ ወደ ኒኩለር ጦርነትም እንዳይገባ ብዙ ስጋት የነበረ ቢሆንም በዶናልድ ትራምፕ አደራዳሪነት ሁለቱ ሀገራት በአሁኑ ሰዓት በተኩስ አቁም ላይ እንደሚገኙ ይታወቃል። ሆኖም ግን የኢራን proxy ግሩፖች ሁቲን ጨምሮ ሂዝቦላህ አሁንም እስራኤል ላይ ጥቃት እንደሚያደርሱ እየዛቱ ነው። በጎረቤት ሀገር ኬንያ ተቃውሞ ተቀጣጥሏል። ባለፈው ዓመት በተለይ ደግሞ አዲሱን አስተዳደር የዊሊያም ሩቶ አዲስ ያወጣውን የታክስ ሕግ በሚመለከት ነበር አመጽ የተቀሰቀሰው። ያኔም በርካቶች የታሰሩ ሲሆን አመቱን በማስታወስ ዘንድሮም ተቃውሞ ተቀስቅሶ ነበር። ሆኖም ግን የዊሊያም ሩቶ አስተዳደር በተለይ ደግሞ ባለፈው ሰኞ 31 ንጹሐን ላይ ተተኩሶ መገደላቸውን ተከትሎ በአሁኑ ሰዓት ኬንያ በተለይ በዋና ከተማዋ ናይሮቢ አመጹ ቀጥሏል። በዛሬው ዕለት ፕሬዝዳንቱ ዊሊያም ሩቶ ማንኛውም ሲሰርቅ የተያዘን ሰው በአመጽ ስም እግሩን በጥይት እንዲመታ አዝዣለሁ ማለታቸውን ተከትሎ በተለይ በኬንያ የሚገኙ ወጣቶች በድጋሚ መንግስትን ወጥተው እንዲቃወሙ ምክንያት እየሆናቸው ነው ተብሏል። ዊሊያም ሩቶ ወደ ስልጣን ከመምጣታቸው በፊት ከፍተኛ የሆነ ድጋፍ በተለይ ደግሞ ከፕሮቴስታንት እምነት ሰዎች አግኝተው እንደነበረ ይታወሳል። በተለይም በአሁኑ ሰዓት መንግስታቸው ላይም ተጽዕኖ እንዲፈጠር ያደረገው ቅንጡ የሆነ church በቤተ መንግስት እሰራለሁ ማለታቸው እንደነበረም ይታወሳል። በኬንያ በተለይ ደግሞ በዋና ከተማዋ ናይሮቢ የሚገኙ ኢትዮጵያውያን ጥንቃቄ እንዲያደርጉ በዚህ አጋጣሚ መናገር እንፈልጋለን።